አሁን አወጣውና ቀዝቀዝ ሲልልኝ ወደ የማስቀምጥበት እቃ ላይ አድርገዋለሁ። ሲቀዘቅዝልኝ አሁን አወጣዋለሁኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሚልካና ቲዩብ ተመልካቾች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሰላም ያድርግልን። በጎ የምንሰማበት ዘመን፣ በጎ መልካም ነገር የምንሰማበት ዘመን ያድርግልን። ዛሬ ቆንጆ የሆነ ደግሞ የክትፎ ቅቤ ለማንጠር እነዚህን እንደምታያቸው ይሄኛውን ቅቤ አቅርቤ ያለሁኝ unsalt የሚለውን ጨው የሌለውን ቅቤ ነው ያመጣሁትኝ። በጣም ቆንጆ የሆነ ቅቤ አነጥራለሁኝ። አብራችሁኝ ቆዩ። ከዛ በፊት ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ like፣ share በማድረግ እንደዚሁ ቻናሌን አበረታቱልኝ። አብራችሁኝ ያላችሁ የምታበረታቱኝ፣ የምትደግፉኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አብራችሁኝ ቆዩ። ቅቤውን እንግዲህ እንደዚህ ከወረቀቱ እየለየሁኝ ወደ ብረት ድስት ውስጥ ጨምራለሁ። እና እንግዲህ ከቀናት በኋላ ደግሞ የሚከበረው የመስቀል በዓል አለ ከፊታችን። ለዛ እንዲሆንን ቆንጆ የሆነ ቅቤ ነው የምናነጥረው። አምስት አድርግ ያለሁኝ እኔ አምስቱ 2 ኪሎ ይሆናል ማለት ነው። ይህንን አሁን ወደ ምድጃው ላይ ጥደዋለሁ። አብራችሁኝ ቆዩ። ይሄው እንደዚህ እሳቱን ቅንስ አድርጌ ጥጄዋለሁኝ። እየቀለጠ ነው ያለው። እንግዲህ ቀስ ባለ እሳት እንደዚህ አቀልጠዋለሁ ማለት ነው። እና ከዚህ ቪዲዮ በፊትም ከዚህ በፊትም ቅቤ አንጥሬ ያለሁኝ በጣም ቆንጆ ነው። እሱም በጣም ብዙ ሰው ወዶታል እና thank you ያላችሁኝም አላችሁ። በዛ ባነጠርኩት መንገድ አንጥራችሁ thank you ያላችሁኝ እግዚአብሔር ያክብርልኝ። ስላያችሁልኝ፣ ጊዜያችሁን ሰጥታችሁ በሙሉ ስላያችሁልኝ አመሰግናለሁ። እና ያንንም ያላያችሁት ካላችሁ ለወጥ ለምናምን በጣም ቆንጆ ነው። ያኛውም ለወጥ በጣም ቆንጆ ቅቤ ነው የተነጠረው። እሱንም ገብታችሁ ይዩት። Link ኡን ከታች አደርግላችኋለሁ፣ ከዚህ ቪዲዮ በታች አደርግላችኋለሁ። ይኸው እንደዚህ በደንብ ሙሉ ለሙሉ ቅልጥ ብሏል። ከዛ ውሃ ጨምራለሁኝ። ውሃ አዘጋጅቻለሁ። እንደዚህ ውሃዬን ጨምራለሁ። እንደዚህ ጨምርና ፍሪጅ ውስጥ አቆየዋለሁኝ። ለአንድ ቀን ፍሪጅ ውስጥ አሳድረዋለሁ። ከዛ አድሮ ቅዝቅዝ ካለ በኋላ እንገናኛለን። አብራችሁኝ ቆዩ። ይኸውላችሁ በንጋታው ደግሞ እንደዚህ ድርቅ ብሎ በደንብ እርግት ብሏል። ውሃው እንግዲህ ከስር ነው ያለው። እዚህ ጋር ይኸው እንደዚህ አውጥቼለታለሁ ከዳሩ፣ እንደዚህ ከዳሩ አውጥቼለታለሁ በቢላዋው። በጣም ጠንካራ ስለሆነ ስለደረቀ ቢላዋ ነው የተጠቀምኩት። እንግዲህ ፍሪጅ ውስጥም ማስገባት የግዴታ አይደለም። ከውጪ ቅዝቅዝ ያለ ቦታ ላይ፣ ቀዝቃዛ ቦታ ላይ ከውጪ ማድረግም ትችላላችሁ። አሁን ይሄንን ውሃውን አውጠዋለሁ፣ አፈሰዋለሁኝ። እንደዚህ ቂጡን ነቅነቅ እናደርገዋለን በደንብ ይዞት እንዲወጣ ከስር ያለውን ይህ ወተት የሚመስለውን ነገር እሱን በደንብ ይዞልን እንዲወጣ እንደዚህ እናደርገዋለን። አያችሁ፣ ይሄ አሁን አብሮት ሲነጠር ቅመማችንን የምናደርግበት ቅመሙን ወደ ቅቤው በደንብ አይደርሰውም እና ቅመሙን ይሻማብናል። የቅመሙን ዋናውን taste ኡን ይቀንስብናል ማለት ነው። ይህን ማውጣት አለብን ከውስጡ ወተቱን በደንብ ከስር እንደዚህ መነቅነቅ አለብን። ይኸውላችሁ አሁን እንደዚህ አይታችሁት እንደሆነ ከስር ራሱ ብረት ድስቱ ላይ ልክ ወተት ስናፈላ ቂጡ ስር የሚይዝብናል አይደለ? ልክ እንደዛ ሆኗል ብረት ድስቱና እሱንም ውሃ ጨምሬ ማጠብ አለብኝ።
እንደዚህ ውሃ ጨምርበትና አጥበዋለሁ። ምክንያቱም ሲነጠር ብረት ድስቱን ምንም አይነት ቅቤው ቂጡ እንዳይዝብን፣ ቅመሙን እንዳይዝብን፣ ቅመሙ እንዳልኳችሁ በደንብ ቅቤውን እንዲያገኘውና በደንብ የቅመሙ taste በደንብ እንዲወጣ ያደርገዋል። እንደዚህ በደንብ እየነቀነቅኩኝ ውስጡን እንደዚህ ማጠብ አለብኝ። እንደዚህ በደንብ ውስጡን ነቀንቀዋለሁ። ቀዝቃዛ ውሃ ነው ደግሞ የምናደርገውና በደንብ መነቅነቅ አለብን። ያው የሞቀ ከሆነ መልሶ ያቀልጥብናል እንትን ሳይለው እንደዚሁ እንዳለ አውጠዋለሁኝ። አሁንም ውሃውን አሁን ውሃውን ትንሽ ነጣ አለ፣ ትንሽ ከለሩን ያው ጠራ ብሏል። አሁን በጣም ንጹህ ውሃ ነው የወጣው። አሁን በቃ አሁን የቀረ ካለ በእጄ ደግሞ እየጨመኩኝ አውጠዋለሁ ከቅቤው ላይ ማለት ነው። በጣም ቆንጆ ቅቤ እንድናገኝ ነው። ንጹህ ቅቤ በቡናም ቢሆን በገንፎም ቢሆን እንድንመገበው ቆንጆ የሆነ ቅቤ እናገኛለን። ይሄው ውስጡም ብረት ድስቱ ጽድት ብሏል። እንግዲህ ቂጡን አይዝብንም ማለት ነው። ይሄው አሁን እንደዚህ በእጄ እየገባሁኝ እየጨመኩ አወጣዋለሁኝ። ይሄንን ውሃ አለው ይኸውላችሁ፣ እንደዚህ ውሃ አለው። ውሃ ምንም እንዲቀር አልፈልግም እና እንዳለ ጭምቅ አድርጌ አወጣዋለሁ። እንደዚህ እንደዚህ እየጨመኩ አወጣዋለሁ። እንግዲህ በደንብ እንደዚህ እጃችንን ታጥበን በደንብ እንደዚህ ውሃውን እየጨመቅን ማውጣት አለብን። ይኸውላችሁ ውሃው ይኸውላችሁ እንደዛ አጥቤው እንኳን ውሃ አለው እንግዲህ ከውስጡ ደግሞ ማለት ነው። ከቅቤ ውስጥ ከረጋው ቅቤ ውስጥ ውሃ አለው። እንደዚህ ይኸውላችሁ እንደዚህ እያደረግን በደንብ ማውጣት አለብን ውሃውን። ከዛ በጣም ቆንጆ ቅቤ በጣም ሰፈሩን አካባቢውን ቅውጥ የሚያደርገው ቅቤ ነው የምታገኙት። በጣም እንደዚህ ቀለል አድርገን ይህን የቅቤ አነጣጠር እንግዲህ እንደነገርኳችሁ ከእናቴ ነው ያየሁትኝ። እሷ እንደውም እንደዚህ ከመነጎሩ በፊት ራሱ በደንብ እንደዚህ በጣም እየተመታ ውሃውን ታወጣዋለች። በጣም እንደዚህ እየመታች ውሃውን ታወጣዋለች እና ቅመም ጨምራበት ጥቁር አዝሙድ እና ነጭ አዝሙድ እንደዚህ ትጨምርና ኮረሪማ አድርጋ አሽታ ታስቀምጠዋለች ለአንድ ለሁለት ቀን። እሱም part እንደውም አላሳየኋችሁም። እንግዲህ በሌላ ቪዲዮ ደግሞ ይዤላችሁ ቀርባለሁ። የወጥ ቅቤ ሳነጥር እሱን ይዤላችሁ ቀርባለሁ። ይኸው እንደዚህ አሁን ምንም አይነት ውሃ የለውም። ይኸውላችሁ እንዲህ ሲታሽ በራሱ ቅቤው ደግሞ በጣም ቆንጆ taste ይሰጠዋል። ይኸው ይኸውላችሁ ይሄ ከተጨመቀው ውስጥ የወጣ ከተጨመቀው ቅቤ ውስጥ የወጣ ወተት ነው። ይሄ ወተት ነገር ይሄ ውሃው እንደዚህ ወጥቷል። ይኸው ቅቤው ደግሞ ቅቤው እንደዚህ ሆኗል። እንዴት እንደሚያምር ጽድት ብሎ አያችሁት? በጣም ቀጥሎ እንግዲህ ወደ ብረት ድስቱ መልሼ ያደርገውና በቅመም አሽቼ አስቀምጠዋለሁኝ። በቅመም ከታሸ በኋላ አንድ ቀን አሳድረዋለሁኝ። ማንጠርም ይቻላል፣ ግን በጣም የቅመሙ ቃናው በደንብ እንትን እንዲልልኝ እንደዚህ ገለብጠዋለሁኝ። አሁን የምጠቀመው ቅመም ጦስኝ ነው፣ የተፈጨ ጦስኝ ለክትፎ ስለሆነ በሶስት ቅመም ብቻ ነው የማነጥረው። 2 የሾርባ ማንኪያ ጦስኝ ያደርጋለሁ። ስላልሞላልኝ ነው 3 ያደረኩት። ከዛ ኮረሪማ አደርጋለሁ። አንድ የሾርባ ማንኪያ ኮረሪማ። ይሄንን እሽት አደርገውና አስቀምጠዋለሁ። ወዲያው ማንጠርም ይቻላል፣ ግን በደንብ ቅመሙ እንዲወጣ ስለፈለኩ ነው። በጣም ቅመሙ ግንን እንዲል ስለፈለኩ ነው። ቅቤው ላይ እንደዚህ በደንብ አሸውና አስቀምጠውና አንድ ቀን ከአንድ ቀን በኋላ በስማ እንዴት ሽታው ደስ እንደሚል wow! እንግዲህ እንደዚህ ይሄንን በዚህ መልኩ ማንጠር ትችላላችሁ። የክትፎ ቅቤም ለገንፎ የምትፈልጉ ከሆነ፣ ለወጥ የምትፈልጉ ከሆነ በዚህ መልኩ ማንጠር ትችላላችሁ። ለማንጠር ደግሞ ሁኔታዎች የማይመቻችላችሁ፣ busy ሆናችሁ በቃ busy የሆናችሁ ሰዎች፣ ለማንጠር የሚከብዳችሁ ሰዎች፣ ጊዜ የሌላችሁ ሰዎች ደግሞ order ብታደርጉኝ እንደዚህ ቆንጆ አድርጌ አንጥሬ ላዘጋጅላችሁ እችላለሁኝ። Order ማድረግ ትችላላችሁ ማለት ነው። ያው በአካባቢ የምትኖሩ፣ ካናዳ የምትኖሩ order ማድረግ ትችላላችሁ። በዚህ አጋጣሚ እንደዚህ ሽታ አደርገዋለሁ። ይኸውላችሁ ሽታው እንዴት ደስ እንደሚል። እዛ ነገ አነጥረዋለሁ ማለት ነው። የነገ ሰው ይበለን፣ ነገ እንገናኝ። እሺ እንዴት ናችሁ? በንጋታው ተመልሻለሁ ከማነጥርበት የቅቤ ቅመሞች ጋር። እነዚህ ይሄኛው ኮረሪማ ነው። እንደዚህ በሻይ ስኒ በጣም ያልሞላ ይሄን እጠቀማለሁ ለ2 ኪሎ ማለት ነው። ለ2 ኪሎ ቅቤ። ይሄኛው ደግሞ ጦስኝ ነው። በእጄ እሽት በእጄ የታሸ ነው። በእጄ እንደዚህ ልክ እንደዚህ ቆሎ እንደምናሸው እንደዚህ በእጄ የታሸ ነው። እንደዛ በደንብ ሽታው ስለሚወጣ ነው በእጄ ያሸሁትኝ። ይሄኛው ደግሞ ኮሰረት ነው። አሁን ያው ቅቤው ይኸው እንደዚህ ፍና አድርጌው አስቀምጬው ነው ያደረው። አሁን ምድጃ ለኩሻለሁኝ። በጣም ረጋ ባለ እሳት ኮረሪማውን አምሳለሁኝ። በጣም እሳት መግባት የለበትም። እሳት እንዳይገባው በጣም ሞቅ ሞቅ ብቻ ማድረግ ነው። ከዛ ቅዝቅዝ ሲልልን እንፈጨዋለን። ከዛ ኮሰረቱንም በጠፋው ምድጃ ላይ ግን ሞቋል መጥበሻው፣ እንደዚህ አሞቀዋለሁ። ሞቅ ሞቅ ነው የማደርገው። ኮሰረቱንም ጦስኙንም በፊት እንደዛ አድርጌዋለሁ። ሞቅ ሞቅ አድርጌ ነው ያሸሁት በእጄ። አሁን እንግዲህ ቅቤውን ጥጃለሁኝ ጥጄዋለሁኝ። በጣም ረጋ ባለ እሳት ቢያንስ 5 ላይ አድርጌ አስጀምረዋለሁኝ። ከዛ እየቀነስኩ እየጨመርኩ እሳቱ በጣም እንዳይበዛበት ቀስ ብሎ እንዲነጠር አድርገዋለሁኝ። ቂጡን እንዳይዝብን ደግሞ በጣም መጠንቀቅ አለብን። አሁን እንደዚህ ጥጄዋለሁኝ። ኮረሪማውን ወቅጬ እመለሳለሁ። ኮረሪማውን ወቅጬዋለሁኝ፣ እጨምረዋለሁ። ሸርከት አድርጌ ነው የወቀጥኩትኝ፣ ብዙ አላደቀኩትም። ያው እንግዲህ ለክትፎ ስለሆነ ኮረሪማው ነው በደንብ በርከት ማለት ያለበት። እንደውም እኔ ትንሽ ሳያንሰኝ አይቀርም፣ በደንብ ነው ኮረሪማ የምታደርገው እናቴና። እስቲ እንግዲህ አየዋለሁኝ። አይ በቂው ነው። ከዛ ጦስኙን አደርጋለሁ። ያው ለክትፎ ነው። ጦስኝና ስጋ ደግሞ በደንብ የሚስማሙ ነገሮች ናቸውና ጦስኝ በጣም ቆንጆ ነው። ለስጋም እንደዚህ ስጋ ስንጠብስ ምናምን ራሱ ነስነስ እያደረግን ቆንጆ taste እንዲኖረው ማድረግ እንችላለን። ለጤናም ከጤና አኳያም ጥሩ ነው። ኮሰረቱንም እያሸሁ እጨምርበታለሁ። እንደዚህ በሁለት እጄ እሽታ እያደረግኩ እጨምርበታለሁ። ሲታሽ ቃናው የበለጠ ይወጣል። ዝም ብለን እንዳለ ከምንጨምረው እንደዚህ አሸት አድርገን ብንጨምረው ነው ጥሩ። በስማም ሽታው ገና ካሁኑ ደግሞ ያሸሁበት እጄ ራሱ እንዴት ደስ እንደሚል የኮሰረቱ ሽታ።
ይኸው ከቅመሙ ጋር በደንብ እየተብላላ እንደዚህ መቅለጥ አለበት እና ከዛ በደንብ እንደዚህ ረጋ ባለ እሳት እየተብላላ ነው ማንጠር ያለብኝ። ጦስኙ ያነሰው ስለመሰለኝ ትንሽ እጨምራለሁ፣ ግን ያው አብሬም ስላሳደርኩበት አያንሰውም። ምናልባት እንደው ትንሽ እንትን ካለው ብዬ ቅር ስላለኝ ነው የጨመርኩትኝ። ይኸው እንግዲህ ይሄ አረፋውን እስከሚከት እጠብቀዋለሁኝ። በጣም ረጋ ባለ እሳት ነው እየተንተከተከ ያለው። አረፋውን ሲከት እንግዲህ የዛኔ ያ እንትን እንጨርሳለሁ ማለት ነው። አንጥሬ ጨርሳለሁ። ይሄው አሁን አረፋውን በመክተት ላይ ነው ያለው። መጨረሻ ላይ ላወጣው ስል ኮሰረት ጨምራለሁ። ልክ ላወጣው ስል እንደዚህ እሽት አድርጌ እጨምርበታለሁ። አሁን አረፋው የለም። ያው ቅድም ውፍር ያለ አረፋ ነበረው። አሁን ያው ይሄ የራሱ ሲፍለቀለቅ እንትን የሚለው የሚያወጣው የራሱ እንትን ነው፣ በብል ነው። እንግዲህ በዚህ መልኩ ቆንጆ አድርጋችሁ ማንጠር ትችላላችሁ። መጪው ደግሞ ከ2 ቀናት በኋላ ከ3 ቀን በኋላ የመስቀል በዓል ስለሆነ እንደዚህ አድርጋችሁ ቆንጆ አድርጋችሁ ማንጠር ትችላላችሁ። አሁን ይሄ ቂጡ አልያዘብኝም። በጣም ቆንጆ እንደውም ሽታው የሚገርም በቃ አካባቢውን ቅውጥ አድርጎታል። በጣም ቆንጆ ቅቤ ነው። እንግዲህ እንደዚህ እንግዲህ ነግሬያችኋለሁ። ማዘዝ የምትፈልጉም ካላችሁ እዘዙኝ። በደንብ አድርጌ እንደዚህ አንጥሬ እሰጣችኋለሁ። አሁን አወጣውና ቀዝቀዝ ሲልልኝ ወደ የማስቀምጥበት እቃ ላይ አድርገዋለሁ። ሲቀዘቅዝልኝ አሁን አወጣዋለሁኝ። ምድጃውን already አጥፍቼዋለሁኝ። እዚሁ ላይ ሆኖ ግን ቀዝቀዝ እንዲልና ትንሽ አውርደዋለሁኝ በደንብ እንዲቀዘቅዝ። ይኸውላችሁ እንደዚህ ቀዝቀዝ ብሎ አሁን ደግሞ ወደ እቃ ውስጥ ጨምረዋለሁኝ። እያጠለልኩ ወደ እቃ ውስጥ ጨምረዋለሁ። ይኸው የማስቀምጥበትን እቃ እንደዚህ እጥን አድርጌው አቅርቤዋለሁኝ። በወይራ አጥኘዋለሁኝ። ይኸውላችሁ እንደዚህ ጨርሼዋለሁኝ። በዚህ መልኩ አንጥሬዋለሁ ቅቤን። እዚህ ጋር እንደምታዩት ይኸውላችሁ ምንም ብረት ድስቱ ቂጡ አልያዘም። ይኸውላችሁ ምንም ነገር በቃ ቂጡ አልያዘም። ይሄ የምታዩት ቅመሙ ነው። እንደዚህ ደግሞ ቅመሙን ዘይት ልናነጥርበት እንችላለን። ያው እንደዛ ታደርጋለች አንዳንዴ እናቴና ዘይት ልናነጥርበት እንችላለን። እንግዲህ በዚህ መንገድ አንጥሩትና እንግዲህ በሶስት አይነት ቅመም ብቻ ነው የተጠቀምኩት። ጦስኝ፣ ኮረሪማና ኮሰረት። በጣም ቆንጆ የሆነ ቅቤ ነው። በዚህ መንገድ ደግሞ ሞክሩት። ለክትፎ፣ ለገንፎ፣ ለቡና እንደዚህ ለቂንጬ ምናምን በቃ ቀለል ያለ ለጨጨብሳ ምናምን ቀለል ያለ ምግብ ለመብላት በጣም ቆንጆ የሆነ የቅቤ አነጣጥር ነው። ከወደዳችሁት እንግዲህ share፣ like፣ subscribe በማድረግ ቻናሌን አበረታቱልኝ። አብራችሁኝ ስለቆያችሁ፣ ጊዜያችሁን ሰጥታችሁኝ ቪዲዮዎቼን ስለምትመለከቱልኝ በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለምድራችን፣ ዓለማችን ሁሉ ሰላም ያድርግልን። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑ። የፈጣሪ ሰላም አይለያችሁ። ሰላም ሁኑ።
ይኸውላችሁ ውድ ተመልካቾቼ እንደዚህ አንጥሬው ጨርሻለሁኝ። በጣም አሪፍ ነው። ሲቀዘቅዝ ደግሞ አሳያችኋለሁኝ እንዴት እንደሚሆን። ፍርፍር ያለ ቅቤ ነው የሚሆነው፣ ታዩታላችሁ። ከስር ያለው ደግሞ ቅመሙ ይኸውላችሁ፣ ብረት ድስቱ ምንም ቂጡ አልያዘብኝም። ያም የሆነበት ምክንያት በደንብ ስላጠብኩት ነው። ያ ወተት ነገሩን ስላወጣሁት ነው። እሱ ቢኖር ኖሮ ቂጡ ይዝብንና ያልሆነ ቃና ይሰጠው ነበር ለቅቤው። እና እንደዚህ ቆንጆ ሆኖ ቂጡን ሳይዝ በደንብ አንጥሬዋለሁኝ። ይህንን ደግሞ እንደዚህ olive oil ካላችሁ በ olive oil ማንጠር ትችላላችሁ። ቅመሙን ያው እንዳለ ቅመም ነው ባይጣል ጥሩ ነው እና ዘይቱን ካነጠርንበት በኋላ ቢጣል ችግር የለውም። እና እናቴም እንደዛ ታደርግ ነበር እና ይህንን ሙያ ከስራቸው ቁጭ ብለን እንድንማር ላደረጉን ክብር ለእናቶቻችን፣ ለአያት ለቅድመ አያቶቻችን እላለሁኝ። ከስራቸው ቁጭ ብለን እንደዚህ ስላየን ነው እንግዲህ ያው ይህንን ለመስራት የቻልኩትኝ እኔም። ከወደዳችሁት like፣ share፣ subscribe በማድረግ ቻናሌን አበረታቱልኝ። ጊዜያችሁን ሰጥታችሁኝ የምትከታተሉኝ በጣም ነው የማመሰግነው። ለገንቢ አስተያየቶቻችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በቀጣይ ቪዲዮ እንግዲህ እስከምንገናኝ ድረስ ቸር ሁኑ፣ ቸር ያሰማን፣ ሰላም ሁኑልኝ። የሰላም ዘመን ያድርግልን። ዓለማችንን ምድራችንን ሰላም ያድርግልን።